የግብርና ሚኒስቴር በያዝነው ዓመት የኢትዮጵያን ሕዝብ መቀለብ የሚችል ምርት መመረቱን ገለጸ። እስካሁን በበልግና በመኸር በመስኖ በአነስተኛ አርሶ አደሮች፣ በሰፋፊ እርሻዎችና በግል ባለሀብቶች 336 ሚሊዮን ኩንታል ምርት መመረቱን ነው ሚኒስቴሩ የገለጸው።
በገበያ ምርቶች ላይ የሚስተዋለው የዋጋ ንረት ምክንያቱ ግን ሰው ሰራሽ ወይም ደግሞ artificial የዋጋ ግሽበት ስለመሆኑም ተነግሯል። ሀና ብደታ ተጨማሪ አላት።
ኢትዮጵያ የምግብ ዋስትናን ለማረጋገጥ ዘርፈ ብዙ ስራዎችን እያከናወነች መሆኑ በተለያየ ጊዜ ይገለጻል። በቂ ምግብ በተፈለገው ጊዜ ለማቅረብ ከሚሰሩ ስራዎች ውስጥ የግብርናው ዘርፍ ሰፊውን ድርሻ የሚይዝ ሲሆን፣ የእህል ምርትን በሚፈለገው መጠን ለማምረትም ጥረቶች እየተደረጉ ነው ተብሏል። ባሳለፍነው ዓመት 13 ሚሊዮን ሄክታር መሬት በማረስና በዘር በመሸፈን 375 ሚሊዮን ኩንታል ምርት ለማግኘት ታቅዶ የተሰራ ሲሆን፣ እስካሁን 336 ሚሊዮን ኩንታል ምርት መገኘቱን የግብርና ሚኒስቴር የኤክስቴንሽን ዳይሬክተር ጄኔራል ከሆኑት አቶ ገርማሜ ገርማ ሰምተናል።
የኢትዮጵያን ሕዝብ መቀለብ የሚችል ምርት የግብርና ምርት ተመርቷል። እንግዲህ ይሄ አጠቃላይ ምርቱ ማለት ነው። ከዚህ ምርት ውስጥ ኢንዱስትሪ መሄድ አለ። ከዚህ ውስጥ ወደ ውጭ የሚወጣ ምርት አለ። ከዚህ ውስጥ ለዘይት የሚሆን አለ፣ ለእንስሳት መኖ የሚሆን አለ። አጠቃላይ ምርቱ ግን በምንመዝንበት ጊዜ የሀገሪቱን ሕዝብ መቀለብ የሚችል ምርት አለን ማለት ነው። የዘንድሮና ያለፈ ዓመት special case ኦች አሉ፣ ይታወቃል። ጦርነቱ ስላለ ያላመረቱ ቦታዎች አሉ። በበቂ ደረጃ ያላመረቱ አሉ። ምርታቸው የተጓደለ አለ። እንግዲህ ለዛ ነው 336 ሚሊዮን ኩንታል ተመረተ ያልኩሽም ያንን ቀንሰን ነው።
ታዲያ በቂ ምርት አለ ይባል እንጂ የእህል ምርት ዋጋ ከጊዜ ወደ ጊዜ እየጨመረ እንደመጣ ነው የሚስተዋለው። ለዚህም ዓለም አቀፉ ወቅታዊ ሁኔታዎች እንዲሁም በሀገራችን ያለው የገበያ ስርዓት ምክንያት እንደሆነ ተነግሯል።
የዋጋን ጉዳይ በተመለከተ ዓለም አቀፍ ክስተት ነው ማለትም ይቻላል። ሁሉም ነገር ተወዷል። የሆነ ሆኖ ግን በሀገሪቱ የሚመረተው ምርት አሁን ያለው ዋጋ የማምረቻ ዋጋ ግን አይወስንም። አንድ ኩንታል ጤፍ ለማምረት 5,000 ብር የማምረቻ ወጪ አይጠይቅም። ስለዚህ የተጋነነ ዋጋ፣ inflated የሆነ ያሻቀበ ዋጋ፣ artificial የሆነ ያሻቀበ ዋጋ አለ። የተስተካከለ የንግድ ስርዓት፣ የንግድ ቁጥጥር ስርዓት ባለመኖሩ የሚፈጠር ነገር ነው እንጂ በምንም አይነት ነዳጅ ምክንያት ሊሆን አይችልም። ነዳጅ በ1 ሊትር የሚጨምረው ገንዘብና ከዛ በኋላ ነጋዴ የሚጨምረው ገንዘብ እኩል አይደለም።
ይህ ቢሆንም እንደ ግብርና ሚኒስቴር የማምረት አቅምን በየዓመቱ ለማሳደግ እንደሚሰራ፣ በቀጣይ ዓመትም ከ400 ሚሊዮን ኩንታል በላይ ለማምረት እንደታቀደ ተመላክቷል።
በሚቀጥለው ዓመት almost 1 ሚሊዮን ሄክታር መስኖ እናለማለን። ከዚህ ቢያንስ 20 እና 30 ሚሊዮን ኩንታል ስንዴ በበጋ off time ላይ እናገኛለን። የመኸሩ ምርት በጣም በከፍተኛ ደረጃ እናሳድጋለን። ወደ 460 ሚሊዮን ኩንታል በበጋ በመኸር እናመርታለን ብለናል። በባለ ሀብትም በአነስተኛ አርሶ አደርም፣ የአብዛኛው አነስተኛ አርሶ አደር ማለት 90%ቱ። ስለዚህ የሚቀጥል ዓመት ትልቅ ተስፋ አለን ማለት ነው። ሁሌ ያው በተስፋ መኖር ጥሩ ነገር ስለሆነ የሚቀጥለው ዓመት በጣም ጥሩ ይኖራል ተብሎ ይጠበቃል ማለት ነው። ጤፍ 303 ሺህ እናወርደዋለን፣ በቆሎ 1,000 እናወርደዋለን ብለን ቃል አንገባ። የተሰቀለ ነገር መውረድ ከባድ ስለሆነ ቢያንስ የመግዛት አቅምን የሁሉ ሰው ያድጋል የሚል ነገር ሀሳቢ ስላለን ነውና በግብርና በኩል ያው ሰፊ ይቅዳል።
ታዲያ ይህ እንዲሆን ዘላቂ ሰላም እንደሚያስፈልግ እንዲሁም በየቦታው መፈናቀል መቆም እንደሚኖርበት ተጠቁሟል። ከዚህ ባለፈ በአሁኑ ጊዜ ከግል ባለሀብቶች ጋር እየተሰራ ያለው የግብርና ስራ አነስተኛ በመሆኑ ትኩረት ሊሰጠው ይገባል ያሉት አቶ ገርማሜ፣ በተለይ የደህንነት ጉዳይን ለባለሀብቱ ማረጋገጥ ተገቢ መሆኑን አመላክተዋል። በቀጣይ ዓመታት ኢትዮጵያ በዘላቂነት የምግብ ዋስትናዋን ማረጋገጥ እንድትችልም በሰፊው ማልማትና ለዕለት ፍጆታ ከሚውል ምርት ባለፈ ለኢንዱስትሪዎች እንዲሁም ለውጭ ንግድ የሚውል ምርትን ታሳቢ በማድረግ መስራት ይገባል ብለዋል።
85%ቱ small holder የሚያመርተው እርሻ ለራሱ consumption ነው የሚውለው። 10%ቱ አይሞላም ወደ ገበያ የሚመጣው። በዚህ ብዙ ለውጥ ማምጣት ይከብዳል፣ በጣም ከባድ ነው። ስለዚህ ሰፋፊ እርሻዎች በጣም ያስፈልጋሉ። መዓት ሄክታር ነው እንግዲህ 5 ሚሊዮን 6 ሚሊዮን ሄክታር በባለሀብት መሬት አለ ይባላል። ግን አሁን የሚመረተው ከ500 ሺህ ሄክታር አይበልጥም ባለሀብት እንጂ የሚመረተው ያን ሁሉ መሬት አይደል ነው። ስለዚህ ይሄ security ይፈልጋል። መፈናቀል መቆም አለበት፣ ከሀገራችን መመረት አለበት። አሁን እኮ 336 ሚሊዮን ኩንታል ተመርተን 366 ሚሊዮን እኮ ገበያ አይደለም የሚመጣ፣ የዚህ 15%ቱ ነው ገበያ የሚመጣ፣ በቃ ለከተማ ህዝብ የሚመጣው ማለት ነው። ለውጭ ለኤክስፖርት የሚሆነው ማለት ነው። ለኢንዱስትሪ የሚሄደው ማለት ነው። ስለዚህ የግል ባለሀብቱ very important።
Core ነው የሚባለው ለዚህ ነው። Almost ያመረተው 99% ኡ ገበያ ይመጣል።
ይህ በእንዲህ እንዳለ መረጃዎች እንደሚያሳዩት ኢትዮጵያ አሁን ካላት 100 ሚሊዮን ሄክታር ሊታረስ የሚችል መሬት ውስጥ የተጠቀመችው ከ15 ሚሊዮን ሄክታር የማይበልጠውን ሲሆን፣ እስካሁን ሲመረት የነበረውን በሄክታር 30 ኩንታል ስንዴ፣ በቆሎ በሄክታር 40 ኩንታል፣ ጤፍ ደግሞ በሄክታር ከ10 እስከ 12 ኩንታል ነው። ከውሃ ጀምሮ አገሪቱ በቆላም በደጋም ያላትን ሀብት በአግባቡ በመጠቀም አሁን ከሚገኘው ምርት በላይ ማግኘት እንደሚቻልና በዘመናዊ መንገድ በመታገዝ መስራት እንደሚገባም ተነግሯል።